ትውልደ ኢትዮጵያዊና በካሊፎርኒያ ስቴት ዩኒቨርሲቲ የሕግና ፖለቲካል ሳይንስ መምህሩ ፕሮፌሰር አለማየሁ ገብረ ማርያም ወይም አልማርያም የአሜሪካው ሲኤንኤን የመገናኛ ብዙኃን በኢትዮጵያ ላይ ባወጣቸው የተሳሳቱ ዘገባዎችን በተመለከተ ዘገባውን የሚተችና የሚያጋልጥ ጽሁፍም አወጥተዋል። ፕሮፌሰር አለማየሁ በግል ድረገጻቸው ባወጡት ሰፊ ጽሁፍም ሲኤንኤን ምን ያህል ከጊዜ ወደ ጊዜ እንደ ውቅያኖስ የሰፋና የጠለቀ የውሸት መፈልፈያ ጣቢያ እንደሆነ በመረጃ በማስደገፍ መገናኛ ብዙኃኑን ተችተዋል። ፕሮፌሰር አለማየሁ ለጽሁፋቸው ማስረጃም እንዲሆን አሃዛዊ መረጃዎችን አስፍረዋል። ሲኤንኤን እንደ ፈረንጆቹ 2020 አቆጣጠር መጀመሪያ ባለው ሩብ ዓመት በአስደንጋጭ ሁኔታ ተመልካች እንዳሽቆለቆለበት ገልጸዋል። ሲኤንኤን በሚያወጣቸው የውሸትና ሚዛናዊ ያልሆኑ ዘገባዎች ከፍተኛ ተመልካች በሚኖረው መደበኛ የአየር ሰዓት ሽፋንም ተመልካች ከዓመት ዓመት እስከ 57% በከፍተኛ ሁኔታ እየቀነሰበት መሆኑን የመገናኛ ብዙኃኑ ምን ያህል እየወደቀ እንደሆነ ማሳያ መሆኑንም ፕሮፌሰር አለማየሁ በጽሁፋቸው ጠቅሰዋል። በፈረንጆቹ 2021 መጋቢት ወርም ሲኤንኤን በከፍተኛ ሁኔታ በመደበኛና ሌሎች የአየር ሰዓት ሽፋኑ በተመልካች ድርቅ የተመታ እንደሆነም በጽሁፋቸው አንስተዋል። በሁሉም መመዘኛዎች ከታየ ፈረንጆቹ እንደሚሉት ሲኤንኤን yellow journalism የሚተገብር፣ ይህም ትርፍ ለማግኘትና ተመልካቾች ለማብዛት ዓይን የሚይዙና ከእውነት ይልቅ ስሜት የታጨቀባቸው ዘገባን በመስራት የተጠመደ፣ የሙያ ስነ ምግባርን የማያከብር እንደሆነም ፕሮፌሰር አለማየሁ በጽሁፋቸው አስፍረዋል። ከላይ በተጠቀሱት መመዘኛዎች ሲኤንኤን ሲታይ በኢትዮጵያ ላይ ያወጣቸው ዘገባዎችም ስሜት የታከለበትና የውሸት መረጃን እውነት አስመስሎ ያቀረበ እንደነበርም ሁለት ዘገባዎቹን በአብነት በማንሳት ፕሮፌሰሩ መገናኛ ብዙኃኑን ተችተዋል። በቀዳሚነት ሲኤንኤን ጳጉሜ 4 ወይም በፈረንጆቹ September 9 2021 ጠቅላይ ሚኒስትር አብይን በሚመለከት ያወጣውን ዘገባ ተችተዋል። ሲኤንኤን ገና ዘገባውን ሲጀምር የተጠቀመው የዜና መግቢያ ወይም news lead ምን ያህል ሚዛናዊነት የጎደለው እንደሆነ ማንሳት በቂ እንደሆነ ፕሮፌሰር አለማየሁ በጽሁፋቸው ገልጸዋል። ይህም በዜናው መግቢያ ጠቅላይ ሚኒስትር አብይ ከዓለም የሰላም ኖቤል ተሸላሚነት በአንድ ጊዜ ዓለም ፊቱን ያዞረባቸው መሪ በማለት የለየለት ወገንተኛና ሚዛናዊ ያልሆነ የዜና መግቢያ መጠቀሙን አንስተዋል። በዚህ ዘገባም ጠቅላይ ሚኒስትር አብይ ለሀገር የሰሩትን በጎ ነገር ሙሉ በሙሉ በመካድ ወንጀለኛ ብቻ አስመስሎ ለመሳል የሄደበት ርቀት ምን ያህል ሚዛናዊነት የጎደለው ሚዲያ መሆኑን ያሳያል ብለዋል ፕሮፌሰር አለማየሁ። ሲኤንኤን ከአንድ ቀን በኋላ ባወጣው ዘገባም የለየለት ገበያና የአሸባሪውን ፍላጎት ለማሳካት ያለመ፣ የሙያ ስነ ምግባርን ያልተከተለ፣ በአንጻሩ የሞቅ ሞቅ ጋዜጠኝነት ወይም ደግሞ yellow journalism ን የተገበረበት መሆኑንም ፕሮፌሰሩ በጽሁፋቸው አሳይተዋል። ሲኤንኤን በሁመራ ሰቲት ወንዝ ተገኙ ያላቸውን አስከሬኖች ለመግለጽም የዘገባው መግቢያ ላይ ሰዎች ከእስር ቤት በገፍ ይወጣሉ፣ ከዚያም ወንዝ ላይ አስከሬናቸው ተጥሎ ሲንሳፈፍ ይታያል በሚል በውሸት የሰውን ስሜት ለማነሳሳት የሄደበት ርቀት መገናኛ ብዙኃኑ ምን ያህል የውሸት ፕሮፓጋንዳ ማሽን እንደሆነ ማሳያ ነው ብለዋል። ሲኤንኤን ይህንን ዘገባ ሲሰራ የተገኙት አስከሬኖች በምን የፎረንሲክ ምርመራ ተጣርቶ ትግራዋይ መሆናቸው እንደተረጋገጠ ለማሳየት እንደማይፈልግም ነው ፕሮፌሰር በጽሁፋቸው የገለጹት። ከዛ ይልቅ አስከሬን እያሳየ የሰውን ስሜት በመቀስቀስ ፍላጎቱን ለማሳካት የሄደበት ርቀት በሲኤንኤን ቤት የሙያ ስነ ምግባር ምን ያህል የዘቀጠ እንደሆነ አንስተዋል። ከዛ ውጪ በማይካድራና ሌሎች አካባቢዎች በአሸባሪ ህወሓት የተፈጸሙ ግፎችን ሲኤንኤን ለመዘገብ አለመፈለጉም ሌላው ሚዲያውን ጥያቄ ምልክት ውስጥ የሚጥለው መሆኑን አንስተዋል። በአጠቃላይ ፕሮፌሰር አለማየሁ ገብረ ማርያም ሲኤንኤን የመገናኛ ብዙኃን በኢትዮጵያ የከፈተውን የሐሰት ፕሮፓጋንዳና የተሳሳተ መረጃ የመልቀቅ ዘመቻን ሊያቆም ይገባል ብለዋል። በጽሁፋቸው መቋጫም ማልኮም ኤክስ ሚዲያን በተመለከተ የተናገረውን ንግግር አስፍረዋል። ሚዲያ የብዙሃኑን አእምሮ የመያዝ አቅም አለው። በዚህም ጥንቃቄ ካልታከለበት ወንጀለኛውን ንጹህ፣ ንጹሑን ወንጀለኛ አስመስሎ የማቅረብም አቅም አለው። በዚህ የማልኮም ኤክስ አባባል ሲመዘን ሲኤንኤን ወንጀለኛን ንጹህ አድርጎ የሚያቀርብ ሆኖ ተገኝቷል።